አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ያው ትንሽ ሰሞኑን ቶንሲል አሞኛል ማለት ነው። ድምጼ ጥሩ አይደለም እና እንዴት አላችሁ? ደህና ናችሁ? ሁሉ ሰላም ነው? እንዴት ይዟችኋል? እንዴት ነበር? እና ዛሬ እንግዲህ የመጣንበት ዓላማ ዩቱባችን ምንም ቢሆን እንግዲህ ያው ከ7 ወር ከ8 ወር አለፈው ያው ኢንተርኔት ከተዘጋ ማለት ነው። ግን ቢሆንም አልሐምዱሊላህ ያው አላህ ያለው ነው እና የሚሆነው ብቻ ወደ 11 ሺህ ምናምን subscribe ደርሰናል። ይህ ሁሉ እንግዲህ በእናንተ ነውና እናንተን እናመሰግናለን ከልብ ልንል የመጣ ነው ማለት ነው። ሰንብተናል ካሰብንበት ግን ቤታችን ፈርሼ ምን ብለን ዳቦ ደፍቼ ቡና አፍልቼ ምናምን ከቤተሰብ ጋር ዘና ብለን ቀርጸን ነበር ቪዲዮም እና ግን አልተሳካም። ኢንተርኔት ባለንበት አካባቢ ያው ልናገኝ ስላልቻልን ነው እንጂ በሰዓቱ ቢኖረን ማለት ነው እኔ እንጃ live ላይ ገብተን ቤታችን እንዴት ሆነን እንደዋልን ራሱ እንዴት እንዳከበርን ራሱ ልናሳያችሁ ነበር። አጋጣሚ ሆነና ያው ኢንተርኔት ጠፋ ማለት ነው። አሁንም እንግዲህ ኢንሻአላህ አላህ ደግሞ አግዞን ማለት ነው ታገኘን ይሄ ቪዲዮ ይደርሳችኋል ብለን እናምናለን። እስቲ ማሜ እንግዲህ ትንሽ ትንሽ ጣና ደግሞ ሰፋ አድርገን እናወራችኋለን።
እሺ ውድና የተከበራችሁ የዩቲዩብ ተከታዮች እንዴት ናችሁ? ሁሉ ሰላም አላችሁ ወይ? በተለይ መዳም ቅመሞች አላችሁልን ወይ? እንዴት ናችሁ? ይሄ ኢንተርኔት ጉዳይ በጣም አዛ እያደረገን ነውና በዚህም አዛ እያደረገንም የህርንም የተሽላለክንም 11 ሺህ ገብተናል። በእናንተ ጥረት በጣም እናመሰግናለን። Thank you። አብዛኛውን በቪዲዮ አዘጋጅተን ነበረ፣ ቀንጨብ አድርገን ለማሳየት እየሞከረ ነው እና እንዴት ናችሁ? ሁሉ ሰላም ነው ወይ? እኛ ደህና ነን አልሐምዱሊላህ ረቢል ዓለሚን። ዛሬም እንደተለመደው እናቴ ጋር ከች ብለናል ማለት ነው። ብዙ ባለፈውም ጌራ እንደላክንላችሁ ብዙ comment ኦች አይቻለሁኝ። ከ comment ኦቹ መካከል አንዳንድ ቀን commentator ኦች ያላችሁና በጣም እናመሰግናለን። የእናቴ ሙያ ድንቃችሁልኛል፣ እናመሰግናለን። በጣም ባለሙያ ነሽ ብላችሁልኛል፣ በጣም እናመሰግናለን። እናቴንም ቶንሲል እዛም ሳውዲ አረቢያ እንደነበረች ያማታል እና ለዛ ነው አሁንም ቅዝቃዜ የሆነ ጉንፋን ነገር ተነሳባት ስለሚነሳባት
በሽታ ነው አብዛኛው የሚነሳብኝና
ለዛ ነው እና ለሁሉም ነገር ብቻ እናመሰግናለን። ያው እናቴንም ሙያዋን ስላደነቃችሁልኝ በጣም ነው የማመሰግነው ማለት ነው።
ኧረ ከዛ የበለጠ ዳቦ ነበር እኮ እንደውም የደፋ ነው ለዩቱባችን ማለት ለእናንተ በእናንተ ስም ማለት ነው። እናንተ ባትበሉ እኛ ጉርስ አድርገንላችሁ።
አዎ እንደዚህ እየቆረጥነው ነው። ደግሞ ሰሞኑን አዲስ ልምድ ያየሁት እኔ ዳቦ ሙጌራ ዳቦ ተገልብጦ እንደሚቆረስ አይቻለሁ ማለት እንደምታዩት ተገልብጦ ይቆረሳል። ከፊት ሳረጋችሁት እንደሚነኳኮርና እንዳይቆራረስ ነው እና እንደዛ ነው። አሪፍ ነው ብቻ።
እስከዛሬ ድረስ ያው ዳቦ ስንደፋ እንግዲህ ፊት ለፊት ነው የምንቆርሰው ማንኛውም ማለት ነው። ብዙ ሰው ነው አይቻለሁ። ግን ይሄ የት ያየችው ብትሉ ቲቪ ላይ ነው ነው የቲቪ ስንከታተል እንደዚህ ሆነ አባንት ባል ዝግጅት ላይ ገልብጠው ሲቆርጥ እንዴ ለካ መልክ ስጠኝ እንጂ ሙያ ተጎረቤቴ ነው ብለን ከዛኛውም በቃ ዳቦችን ደፋ አድርገን ነው መቁረስ የምንጀምር ነው ማለት እና በነገራችን ላይ አገራችን በጣም ደስ ይላል። ዳቦ ብትደፉ ምን ብትሉ ቡና ብታፈሉ ቤታችሁ ሆናችሁ በቃ ጀሰስ ብላችሁ ትኖራላችሁ። ወላሂ ምንም ቢሆን ማለት ነው። በነገራችን ላይ ሀገርም ሆናችሁ ያው ብዙ ውጣ ውረድ ይጋጥማችኋል፣ ብዙ ፈተና ያጋጥማችኋል። በተለይ ወዲያው እንደመጣችሁ ማለት ነው። ከስንት አንዳንዶች ናቸው ከዛ መጥተው እረፍት የሚያገኙት እንጂ ብዙዎቻችን ከዛ መጥተን ብዙ ስቃይና ብዙ ፈተና አልፈናል። እኔም ያው እንግዲህ ቪዲዮ ሰርቼበታለሁ፣ ብዙዎቻችሁ አዳምጣችሁታልና ከብዙ መከራ ከብዙ ውጣ ውረድ አልፌ ነው እዚህም የደረስነው አልሐምዱሊላህ። አሁንም ደግሞ በእናንተ ራህመት እጄንም አላሳጣችሁኝም፣ አላህ ያክብርልኝ። አሁንም ደግሞ ኢንሻአላህ ለወደፊትም እንደማንም ኢንተርኔት ይለቀቅልናል ተስፋ አለን ማለት ነው። እኛ ብቻ ሳንሆን ዲፍን አማራ ህዝብ ያው በሱ እጦት እየተበሳቆለ ብዙ ነገሮች እየዳሸቁ ነውና ኢንሻአላህ ለወደፊት ደግሞ ኢንተርኔታችን ተስተካክሎልን እንደው ተስፋ አለኝ ወላሂ ኢንሻአላህ በሰፊው የምትፈልጉትን ነገር እያሳየን እንደምንሰራበት ማለት ነው። እና ከልብ ነው የምናመሰግነው ወላሂ። እኔ እንጃ እኔ ሁላችሁንም አግኝቻችሁ በአካል ራሱ በስማችሁ አልጠግባችሁም። በዚህ በዩቱብ ብዙ እህቶች አግኝቻለሁ። ሱቅ ላይ መሐመድ ጋር ሆነ እኔ ሳላቃቸው እነሱ ፋጡሜ እንዴት ነሽ ብለው ስመውኝ ምናምን ዩቱብ ላይ ነው የምናውቅሽ ምናምን ሲሉኝ እኔቱን ያክል ነው ደስታ የሚሰማኝ ወላሂ ይሄን ያክል ታውቀናል እንደለካ ነው የምለው። እና እናንተንም አላህ ለሀገራችሁ አብቅቷችሁ በቃ ኑሮ እኮ ሞልቶ እኮ አይሞላም። በድርበብ ሆኖ ነው የሚኖረው። 9 ናት ዱንያ ማለት ነው። 10 ስለማይሞላ በቃ በድርበብ ሆነን ነው የምንኖረው ማለት አንሰፈርም። እና ስለዚህ አይ ዱንያ ትሞላልናለች ብላችሁ እድሜያችሁንም በሰው ሀገር ላይ አትቅጩ፣ አትጨርሱ ህይወታችሁን ማለት ነው። እንደ ማንኛውም ሰው ትኖራላችሁ። እኛንም subscribe፣ share፣ like እያደረጋችሁ እስኪ ቪዲዮአችን ማበረታቱን። እኔ ብዙ ልጆች በዋትስአፕም በኢሞም አልሐምዱሊላህ እና ያው እንግዲህ ቶንሲሉ ከጉንፋ ጋር ተጋጭቶ ነው የሚያመኝ ማለት ነው። እና ለዛ ነው። እና እንግዲህ ብዙ እህቶች አፍርተናል፣ ብዙም ወንድሞች አሉ ቅን ቅን ማለት ነው። እንደገና ደግሞ ከዩቱብም ላይ እያወረዱ ብዙዎቹ ዛቻ፣ ብዙዎቹ ስድብ፣ ብዙዎቹም ደግሞ ወጠጤዎች ማለት ነው የሚሳደቡም አሉ፣ እየደወሉም የሚረብሹ አሉ። እኔ ብዙዎቹ ማለት ነው በተለይ እዚህ ሀገር እዚህ አካባቢ እኔ ብዙዎቹ ወንዶች ፉገራ ምናምን ዛሬ ድምጻቸውን መቀየር ምናምን ወንዶቹ ማለት ነው በጣም እኔ እንጃ። ሴቶች ግን አላህ ያክብርልኝ። ቁጥር ብናስቀምጥም በዛ እየገባችሁ ብዙ ነገሮች በኢሞ በዋትስአፕ እየገባችሁ ያው የምትፈልጉትንም እያዘዛችሁ ነው። እንገዛለን፣ እናዘጋጃለን። በቃ ለቤተሰብም የምትፈልጉት አሁን አንዳንዶቹ ለቤተሰብ አሁን ለረመዳን አስበዛ የሚያዙ አሉ። ያን ተፈለጋችሁ እኔ ያው በፊትም ተናግሬያለሁኝ። አሁንም ልጄ ጠንክሮልኛል አልሐምዱሊላህ። ጸባይም አለው ይተኛል። ቤተሰብ ጋር አስቀምጬም ራሱ መስራት እችላለሁ። እና ብዙ እህቶቼ ለቤተሰቦቻችሁ አቅመ ደካማ ሆኖባችሁ ምናምን እንደዚህ ለቤተሰቦቻችሁ መስጠት የምትፈልጉት ነገር ካለ እኛ ልክ እንደ ራሳችን አድርገን አስተካክለን ሁሉ ነገር ለቤተሰቦቻችን እናደርሳለን ማለት ነው። እቃም ከፈለጋችሁ ደግሞ እንደዚሁ ገዛዝተን እናደርሳለን። ምናልባት እናንተ ከዛ ወደዚህ ደውላችሁ ይህን ይህን ግዙልን ለማለት ከከበዳችሁ ደግሞ እንደዚህ ኢንተርኔት ባለ ሰዓት መልእክት አስቀምጡ። እኔ እየደወልኩኝም ቢሆን አነጋግራችኋለሁ፣ ችግር የለም። እና እስኪ ኢንሻአላህ አሁንም ይህ ቪዲዮ ከደረሳችሁና ኢንተርኔት ካለ ብዙዎቻችሁን ያው ትሰሙታላችሁ። ኢንተርኔትም ካልተገኘ ደግሞ ኢንሻአላህ ብር የሚያስገባችሁ ልጆች እየደወልኩኝ ምን ምን እንደምትፈልጉ እንዴት እንደሆነ ቦታው የት አካባቢ እንደሆነ እንነጋገራለን ማለት ነው።
አዎ ባለው ነገር ያው ችግር የለም እናወራለን። አብዛኛውን በቀን በቀን ለመግባት አሁን ደግሞ ተነቅቷል እንደ አዲስና ኢንተርኔት እየመጣ መሆኑን ሲያውቁ ቶሎ ቶሎ እየጠፋብን ያለው እና አሁን በተለይ ሰሞኑን በጣም ችግር ላይ ነው። ሰሞኑን 50 50 በሰዓት 50 ብር እየከፈሉ የሚጠቀሙ አሉ እና እሱን ለራሱ እድሉን ያላገኙ አሉ ሰሞኑን ማለት ነው። በጣም እየተዘጋ ነው ያለው። ችግር የለም። ያስገባችሁም ልጆች ያው እኔ በምገባ ሰዓትም አየዋለሁኝ እናወራለን ማለት ነው። አብዛኛውን ስልኩን የሚይዘውና ነው እናወራለን። ችግር የለውም። እናቴ ማግኘት ተፈለጋችሁ ያው በ text ም እኮ መላክ ይችላል፣ ግን አብዛኞቻችሁ ይጎዳቸዋል መሰለኝ።
ይጎዳል አሉ text ከዛ ጋር ደውሎ ማናገር ይቻላል አሉ text ከመጻጻፍ እኔ እንደዛ ይሻላል ብያቸው ነበር ባለፈው።
አዎ እንደዛ ነው። ችግር የለም። ባለው ነገር ዞሮ እናወራለን እንዳታስቡ። ደግሞ እንደማመር ለምትሉ ይህን ቪዲዮ subscribe አድርጉት። ከዛ በኋላ መጀመሪያ አምስት comment ኦችን እነዛን subscribe እያደረጋችሁ ራስ በራሳችሁ መደማመር ትችላላችሁ ማለት ነው። በተለይ ፋጡማ ብሎ የጻፈውን subscribe አድርጉልኝ፣ አላህ ያሽርሽም ያለውን subscribe አድርጉልኝ ማለት ነው። ራስ በራሳችሁ መደማመር ትችላላችሁ ማለት ነው። አብረን ማደግ እንችላለን፣ መተዳደግ እንችላለን። እዛም ሆናችሁ መስራት ትችላላችሁ፣ ችግር የለውም። ያው እንግዲህ ብዙም የምንለው የለኝም፣ አብዛኛውን ተናግረነዋል። ያው እንግዲህ እናመሰግናለን አለ ሁሉ።
አዎ እንግዲህ ብር ያስገባችሁ ደግሞ ምናልባት ዋትስአፕ ላይ መልእክት እስካሁን ማስቀምጣችሁ ሊሆን ይችላል። አሁንም መልእክት አስቀምጡ።
ምናልባት ኢንተርኔቱ ካገኘ ነው እድሉን ይደርሰናል ማለት ነው። አሁን እንግዲህ መሐመድ ፍለጋ ሊሄድ ነው ማለት ነው። እዛ ፍለጋ በሚሄድበት ሰዓት ኢንተርኔት ማለት ነው አላህ ታጋጠመው እና ያንን መልእክታችሁን ያየዋል ለእናንተ ማለት ነው። እያንዳንዷን ማለት ነው፣ እያንዳንዷን ይኸው በእናንተ ፊት ነው። ብዙ ጊዜ ማለት ነው መሐመድ ይሄዳል፣ የሚፖስተው ነገር ካለ ይፖስትና ልም ነው የሚለው። Record ኣችሁን መልሶ ማያውቅም። እቤት ከመጣ በኋላ ነው record ኣችሁን እኔ እየሰማሁት ያለሁትና እኔ ደግሞ እንደ ልቤ ወጣ ገባ ለማለት ልጁን ስለምንትን ስለምል ያው ህፃን ልጅም ስላለኝ ማለት ነው። የማታውቁም ካላችሁ ልጅ ስለወለድኩኝ አዳዲስ subscribe ያደረጉ ቤተሰቦቼ ስላሉ እና ያንን ህፃኑን ትቼ አልሄድም እያልኩኝ እሱ ነው ይዞ የሚሄደው ማለት ነው። ሲሄድ ያው record ኡን ሳያዳምጥ ነው ትቶት የሌላ ቦታ የሚሄደው። ብዙ ጀለሶች አሉት እና እንደው ተጅል ጀለስ ማለት ነው። አላህ ይጠብቃችሁ። ጓደኞቹ ሁሉም እንደው መጥፎ መጥፎ ናቸው። አላህ እንደይሰውርልን ነው መጥፎ ጓደኛንና እንስራ፣ እንበርታ፣ እስኪ በዚህ እናድርግ፣ ይሄን በዚህ እናድርግ የሚሉ አይደለም። የምታዳምጡኝም ከሆነ ወላሂ እንደው የሚከፋችሁ ከሆነ አንከፍክፋችሁ ማለት ነው፣ የእሱ ጓደኞች ማለት ነው። ምናልባት ኢንተርኔት ታገኛችሁ ልታዳምጡ ትችላላችሁ። እና እኔ ብዙ ወጣቶች ስራ ፈጥረው ሲሰሩ በቃ ሲበረቱ እናታቸውን አባታቸውን ሲያግዙ ነው የማየው። እናንተ ደግሞ ላፍ ነው ወደ ከተማና ምን እንደምትሰሩ እንግዲህ አላሁ አለም። እና ያው ወደዛ ስለሚሄድ ምናልባት እንትናቸውን ስላላዳምጠው ነው። አሁን እንግዲህ እያንዳንዷን ብያዋለሁ። እያንዳንዷን record አዳምጦ መልሶላችሁ ይመጣል። የምትሉትም የምሰማዋለሁ እናዘጋጃለን ማለት ነው። አሁን ለክረምት ራሱ ቤተሰብ ለቤተሰብ አስቤዛ ያላካችኋላችሁ የእናንተንም በቅደም ተከተሏ እያነበብኩ ነው። እንደ ልክ እንደዛው እንደ ዕቃ ማለት ነው። በርበሬም፣ ሽሮም፣ ስኳር ምንም በቃ የፈለጋችሁት ነገር አለና ያንን እያንዳንዷን እያነበብኩ ገበያ ይዤ ሄጄ የምትፈልጉትን ገዛዝቼ ለቤተሰቦቻችሁ ይደረስላችኋል ማለት ነው።
አዎ ይደረስላችኋል። እኔ አብዛኛውን መልእክት የማልፈልግ ሰው እኮ እንደው አልወድምና ነው። በተለይ እንደዚህ record የሚደረገው ነገር እንዳይመቸኝ እኔ ለምን እንደሆነ አላውቅም። ፊት እናቴ እዛ ራሱ ሳውዲ እንዳለች አላወራትም። የምሬን አልመለስላትም። እዛ ሳውዲ እንዳለች ለራሱ የት እመልሳለሁ? እኔ አብዛኛውን ጊዜ ፖስቼ ምልስ ነው ቪዲዮውን እዚህ አወርደውና ከዋትስአፕ record ያደረጋችሁትን አወርደዋለሁ። እዚህ እናቴ ያሰማታለሁ። Record ታደርጋለች። ከዛ በኋላ ዋይፋይ ቦታ ይዘህ ሄደን
አልገኝ እሳ ሲል ዋይፋይ አጋጣሚ እንደዚህ ሲጠፋ መልእክት አስቀምጠውልህ የዛን ሰዓት እንግዲህ እነሱ ቅስማቸው ይሰበራል።
ደውለንና
ለምን ያሉት ነገር ስላልተመለሰላቸው ማለት ነው። በሰዓቱ በሰዓቱ ሲሆን ግን ይሄ ደግሞ የእንጀራ ጉዳይ ነው ለእኛም ለእናንተም ማለት ነው። እናንተም በገንዘባችሁ የምትጠቀሙበት ነው፣ እኛም ደግሞ በጉልበታችን የምንጠቀምበት ነው እና ይሄ መቀያየር የገበያ ልውውጥ ስለሆነ በሰዓት በሰዓቱ ሲሆን ጥሩ ነው ማለት ነው። ደግሞ ውጭ ሁኜ ሳይመልስ ሲቀር ማለት ነው እንደ አንተም ልጆች ሰደዱና አንተም ስልክ አይን አይን እያየ ተሰቃይ ብዬ ረግሜዋለሁ። እንግዲህ ብዙዎቹ እህቴ አሁን ለታ እንደዛ ብያት ለምን እንደዛ አልሽ ጥሩ እኮ አይደለም አለችኝ። ማለት record አድርጌለት ማለት ነው። እዛ ሰዓት አባቴን አላህ ይርሐመውና አባቴ በጣም ስለሚታመም እጨነቃለሁኝ። ሌሊት አልተኛም፣ ቀን እጨናነቃለሁና መሐመድ አባቴ እንዴት ዋለ እንዴት አደረ ብዬ ሆስፒታል ተኝቷል ጋር ይዞ ራሱ አይመልስልኝም። አይቶ record ን አዳምጦ ትጉት። የእህቴ ልጅ አለች በጣም እኔ የምወዳት አብዛኛው አሳድጊያታለሁ። እንግዲህ ጡት ባላጠባትም ግን እኔ በጣም ነክሼ ያስኳት በዛ ነው አብዛኛው ማለት ነው። እና እኔ ከመሐመድ ነጥዬ ምንም እንግዲህ ላፕቶፕ ብቻ ነው ያልገዛሁላት እንደሱ እንጂ ምንም አልነጠልኳትም ማለት ነው። በማንኛውም ነገር ልክ እንደ ልጄ ነው ሁሉ ነገር ራሱ አድርጌላት የመጣሁትና አባቴን ሁሉ ነገር አገናኝ ዛሬ ታልኳት በደቂቃ ነው የምታገናኘኝ እናቴን አባቴን በሰዓቱና እሱ በጣም ችላ ባይ ነውና እና እንግዲህ የዛን ሰዓት አለቅስ ነበር። አንዳንድ ጊዜ እንደው ልጅ እንዴት ነው እንዴ ለምንድን ነው ልጅ እንደ እናቱ የማይሆነው እያልኩ አለቅስ ነበር። አላህ መብራት ሄደ እና ለማንኛውም ነገር እንደዛ ነው። ያው እንግዲህ መብራት ሄዷል፣ ይበቃናል ማለት ነው። ይሄን ያክል ካወራን መልእክት ካለ አስቀምጡ እስኪ። አላህ ደግሞ ኢንተርኔት ባለበት ቦታ ሂድና ይግጠምህ። መልካም ጉዞ።
አሜን አሜን አሜን። ጥርሳችን ይታያል።
እሱ ሲታይ።